ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊውን የዋዜማ መጽሔት ዝግጅት ይዘን ቀርበናል። አብራችሁን ቆይታችሁ እንድታደምጡን እንጋብዛለን። በዛሬው የዋዜማ መጽሔት ዝግጅታችን የተለያዩ ዘገባዎችን እንዳስሳለን። የኳታር ወታደሮች የጅቡቲና የኤርትራ ድንበር ለቀው መውጣታቸውን ተከትሎ ኤርትራ አወዛጋቢውን የራስ ዱሜራ ኮረብታ ወራ መያዟ ተሰምቷል። የኤርትራ መንግስት አዲስ እርምጃ ያሳሰባት ኢትዮጵያ በጉዳዩ ላይ አስቸኳይ ምክክር በማድረግ ጉዳዩን የሚከታተል የደህንነት የመስክ ቡድንና የመንግስትን ቀጣይ እርምጃ የሚመራ ኮማንድ ፖስት ለማቋቋም ሀሳብ አቅርባለች። በሐዋሳ አዲስ በተከፈተው የኢንዱስትሪ ፓርክ ሳቢያ በሐዋሳ ሐይቅ ላይ አደጋ ተደቅኗል መባሉን መንግስት በብርቱ እያስተባበለ ነው። የአካባቢ ተቆርቋሪዎች ግን አሁንም ጥያቄ አላቸው። ሌላም አለን። የዓለም ባንክ ያወጣው አዲስ የትንበያ ሪፖርት ኢትዮጵያ በቀጣዮቹ ወራት ተጨማሪ የኢኮኖሚ እድገት ታስመዘግባለች ይላል። በአመፅ ወራትን ያሳለፈችውና የፋይናንስ አቋሟ እጅግ ዝቅ ባለ ደረጃ ላይ የሚገኝ ሀገር እንዴት ወደ ላቀ እድገት ተሻገረች? በኢንተርኔት ፍጥነትና ጥራት ደረጃ ኬንያ ከቀዳሚዎቹ ሀገራት ተርታ ተመድባለች። እነዚህን ዘገባዎች አብራችሁን ስትቆዩ ታደምጣላችሁ። ዋዜማ ሬዲዮን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ፣ በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ ልታደምጡ ትችላላችሁ። የዋዜማ መጽሔት አዘጋጆች አላቸው ታደሰ፣ መዝገቡ ኃይሉ፣ ደረሰ ጌታቸው፣ ዳንኤል ድርሻ፣ ሀና ግርማ፣ መስፍን ነጋሽ፣ ያሬድ ኩምቢ፣ ኤዶም ካሳዬ፣ አርጋዋሽኔና እኔም ሀኒ ሰለሞን ነን። ከዋዜማ መጽሔት ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ቆይታ። ዋዜማ ሬዲዮን የምታደምጡት። የኳታር ወታደሮች የጅቡቲና የኤርትራ ድንበር ለቀው መውጣታቸውን ተከትሎ ኤርትራ አወዛጋቢውን የራስ ዱሜራ ኮረብታ ወረራ መያዟ ተሰምቷል። ኤርትራ ወረራ ስለመፈጸሟ ማስተባበያ አልሰጠችም። ይልቁንም በኳታር ድንገተኛ ለቆ መውጣት ግራ መጋባቷን ገልጻለች። ጅቡቲ በበኩሏ የአፍሪቃ ሕብረት በጉዳዩ ጣልቃ እንዲገባ ተማጽናለች። በአካባቢው የተፈጠረውን ቀውስ ተከትሎ የኢትዮጵያ መንግስት ጉዳዩን በልዩ ሁኔታ ሲከታተለው እንደነበር ለመንግስት ቅርብ የሆኑ ምንጮች ይናገራሉ። የኤርትራ መንግስት አዲስ እርምጃ ያሳሰባት ኢትዮጵያ በጉዳዩ ላይ አስቸኳይ ምክክር በማድረግ ጉዳዩን የሚከታተል የደህንነት የመስክ ቡድንና የመንግስት ቀጣይ እርምጃን የሚመራ ኮማንድ ፖስት ለማቋቋም ሀሳብ ቀርቧል። የኢትዮጵያ የጸጥታና የደህንነት ምክር ቤት የተወሰኑ አባላት ባደረጉት ውይይት በቀጣዩ ሳምንት ሲቪልና ወታደራዊ አካላትን ያካተተ ምክክር ለማድረግ መታቀዱን የዋዜማ ምንጮች ነግረውናል። በጅቡቲ ላይ የሚፈጸም ወረራ የኢትዮጵያን የወደብ አገልግሎት አደጋ ላይ እንዳይጥል ከዚህ ቀደም የተቀመጠ አቅጣጫ ስላለ አዲስ እርምጃ ይኖራል ብዬ አልገምትም ይላሉ ከጉዳዩ ጋር ቅርበት ያላቸው የጸጥታ አማካሪ። ሌላ አንድ ምንጭ ግን ሊቋቋም የታቀደው እዝ አጠቃላይ በኤርትራ ሳቢያ የሚመጣ አደጋን ለመከላከል ኃላፊነት የሚወስድና የሚያማክር እንጂ አሁን በጅቡቲ ላይ ተፈጸመ የተባለውን ወረራ ብቻ ታሳቢ ያደረገ አይደለም ብለውናል። ኢትዮጵያ የወደብ አገልግሎቷን ለመከላከል ወታደር እስከ መላክ ድረስ ዝግጁ መሆኗን ግን ደግሞ በጅቡቲ በርካታ የውጭ ኃይላት በመኖራቸው የአስመራ መንግስት ከድንበር አካባቢ አልፎ ጅቡቲ ላይ ወረራ የመፈጸም አቅምም ፍላጎትም ሊኖረው አይችልም ብለው እንደሚያምኑ አማካሪው ይናገራሉ። በጅቡቲ የባህር መስመር ደህንነትን ለመጠበቅ በመቶዎች የሚቆጠሩ ወታደሮችን የያዘ ልዩ ተወርዋሪ ኃይል ከዓመታት በፊት ተቋቁሞ እንደነበር ይታወሳል። የኢትዮጵያ መንግስት በኤርትራ ላይ አዲስ የጸጥታ ፖሊሲ ሰነድ አዘጋጅቶ የጨረሰ ቢሆንም መወሰድ ባለበት እርምጃ ላይ ከስምምነት ባለመደረሱ እንዲሁም ወደ ጦርነት የሚወስድ አማራጭ ላይ በተፈጠረ ሙግት ፖሊሲው በእንጥልጥል ተይዟል። ከዋዜማ ሬዲዮ ጋር ስለሆናችሁ እናመሰግናለን።
በሐዋሳ አዲስ በተከፈተው የኢንዱስትሪ ፓርክ ሳቢያ በሐዋሳ ሐይቅ ላይ አደጋ ተደቅኗል መባሉን መንግስት በብርቱ እያስተባበለ ነው። ጋዜጠኞችን ወደ ቦታው ወስዶ አስጎብኝቷል። የቀረበበትንም ክስ ሐሰት ነው ብሏል። እንዳውም የውሃ ቆጣቢና ማጣሪያ ያለው ዘመናዊ መሳሪያ ተክያለው፣ ወደ ሐይቁ የሚገባ ምንም ቆሻሻ የለም ብሏል። የአካባቢ ተቆርቋሪዎች ግን አሁንም ጥያቄ አላቸው። በእርግጥ በሐዋሳ ሐይቅ ላይ ተጋርጧል የተባለው አደጋ ሐሰት ነውን? አርጋው አሸኔ በጉዳዩ ዙሪያ ይመለከተናል የሚሉ አካላትንና ባለሙያዎችን ሲጠያይቅ ነበር።
አመሰግናለሁ ሀኔ። እንግዲህ ቀደም ባሉ የዋዜማ ዝግጅቶች ላይ ባለፉት ሳምንታት ስናነሳው የነበረው የሐዋሳ ሐይቅ ላይ የተጋረጠውን በዚህ በሐዋሳ ከተማ በተሰራው የኢንዱስትሪ ፓርክ ሳቢያ ሊከሰት የሚችለውን አደጋ አንስተን የተለያዩ መረጃዎችን ለመስጠት ሞክረናል። እኛም ብቻ ሳንሆን ሌሎችም ይህን ጉዳይ እንደ ትልቅ ጉዳይ አንስተዋል። በማህበራዊ መገናኛ ብዙሃንም አንዳንዶች ድምጻቸውን ለማሰማት ሞክረዋል። የአካባቢው ነዋሪዎችና የሚመለከታቸው ምሁራን ጥያቄያቸውን ለመንግስት አቅርበዋል። ይሁንና የኢትዮጵያ መንግስት በዚህ ሳምንት በጉዳዩ ላይ በጽኑ ነው የተከራከረው። ጋዜጣዊ መግለጫ ሰጥቷል። ጋዜጠኞችን ወደ ቦታው ወስዶ አስጎብኝቷል። የኢትዮጵያ መንግስት እንደሚለው ይህ የኢንዱስትሪ ፓርክ እጅግ በጣም ዘመናዊ የሆነ ቴክኖሎጂን የሚጠቀምና የውሃ ብክለትን በከፍተኛ ሁኔታ ሊያስቀር የሚችል ዘመናዊ ቴክኖሎጂ ያለው መሆኑን አስረግጦ ለማስረዳት ሞክሯል። ይህንን ምላሽ ከዚህ ቀደም ለባለሙያዎችም ለማስረዳት ተሞክሯል። ይሁንና ግን በባለሙያዎች ዘንድ አሁንም ከፍተኛ የሆኑ ጥያቄዎችና ስጋቶች አሉ። ሁለት ነገሮች ናቸው። አንደኛው ይህ ዘመናዊ የተባለው የማጣሪያ ወይም ደግሞ በካይ ተረፈ ምርቶችን የሚያጣራ እንደዚሁም ደግሞ ውሃን መልሶ ጥቅም ላይ ለማዋል የውሃ ማከሚያ ስርዓት ነው። ይህንን በተመለከተ ማን ነው ይህንን ኢንዱስትሪዎቹ በአግባቡ መጠቀማቸውን የሚቆጣጠረው? ይህንን ስርዓት ባይጠቀሙስ የሚል አንድ ትልቅ ጥያቄ ተነስቷል። ሁለተኛው ይህ በተለይ የተተከለው አዲስ የብክለትን ማጣሪያ ወይም ብክለትን ማከሚያ ስርዓት በዋነኝነት አካባቢም ከብክለት ለመከላከል ታስቦ የተተከለ ሳይሆን በዋነኝነት ኢንዱስትሪዎቹ የውሃ አቅርቦታቸው እንዳይቋረጥባቸው የሚፈልጉትን የውሃ አቅርቦት ከየትም ተገኝቶ እንዲጠቀሙ ለማስቻል ተብሎ የተዘጋጀ ነው። ይሄ ሌሎች ሀገሮችም ላይ የሚታወቅ ነው። ስለዚህ ይህ ኩባንያ በዋነኝነት ኃላፊነቱን የወሰደው ውሃውን ለማጣራት ወይም የሐዋሳን ሐይቅ ከብክለት ለመታደግ ሳይሆን እነዚህ በአካባቢው የሚኖሩ 17 18 ጨርቃጨርቅ ፋብሪካዎች እና የአልባሳት ማምረቻዎች የውሃ አቅርቦታቸው ሳይቋረጥ እንዲያገኙ ነው። ከሁሉ አስደንጋጩ ደግሞ እነዚህ ኩባንያዎች የሚጠቀሙት የውሃ አቅርቦት 11 ሚሊዮን ሊትር ውሃ በቀን ነው። ይህ ከፍተኛ የውሃ መጠን ነው። ስለዚህ የኩባንያው ዋና ኃላፊነት ውሃ መልሶ ማቅረብ ነው። ውሃውን የሚያጣራውም ለፋብሪካዎቹ መልሶ አገልግሎት ላይ እንዲውል ነው። ይሄ እሰየው የሚያሰኝ ነው በአግባቡ ጥቅም ላይ ከዋለ። ይሁንና ግን አሁንም ቢሆን 10% የሚሆነውን ውሃ አዳዲስ ውሃ መውሰድ አለበት። ሁልጊዜም 10% የሚሆን ውሃ በተጨማሪ ይወስዳል። ይህ ደግሞ የሚያስከትለው ከፍተኛ አደጋ አለ። እንዳልኩት ኢንዱስትሪው የሚጠቀመው ከፍተኛ የውሃ መጠን ከመሆኑ ጋር ተያይዞ ይህንን የከርሰ ምድር ውሃ በከፍተኛ መጠን እየሳበ በሚወስድበት ጊዜ በተፈጥሮ አካባቢው ላይ የሚከሰት ከፍተኛ አደጋ ይኖራል። ከዛ ባሻገር ደግሞ የሐዋሳ ሐይቅም የውሃ ይዞታ እየቀነሰ የሚሄድበት መንገድ በጉልህና በግልጽ እየታየ ነው። ይህ ስጋት ያላቸው ሰዎች እና ባለሙያዎች ለኢትዮጵያ መንግስት ጥያቄያቸውን አቅርበዋል። ለዶክተር አርከበ ይህንን ጥያቄ አቅርበው ለማስረዳት ሞክረዋል። ይሁንና መንግስት በእኔ ይሁንባችሁ ግድ የለም በሚል ለጉዳዩ ምላሽ ሳይሰጠው ቀርቷል። ይህ አንዱ አደጋ ነው። አሁንም ቢሆን ቀደም ሲል ባለፈው ሳምንትም እንዳልነው የሐዋሳ ሐይቅና ኢንዱስትሪዎቹን የሚያገናኝ ትልቅ ግዙፍ የቆሻሻ ማስወገጃ መስመር ተተክሏል። ይህ የቆሻሻ ማስወገጃ መስመር በማናቸውም ሰዓት ኤሌክትሪክ ቢቋረጥ፣ እነዚህ ኢንዱስትሪዎች አንዳች እክል ቢገጥማቸው ቆሻሻቸውን በዛ የቆሻሻ ማስወገጃ መስመር ነው የሚለቁት። ያ ማለት በማናቸውም ሰዓት አንዳች ነገር ከተፈጠረ የቆሻሻ ውሃ ወይም ኬሚካል የያዘ ውሃ ቀጥታ ወደ ሐዋሳ ሐይቅ ይሄዳል። ይህም የሚያስከትለው የራሱ ችግር አለ። እነዚህ አይነቶችን ችግሮች ማንሳት ይቻላል። አብሮ መነሳት ያለበት ይህን የማጣሪያ system ወይም የውሃ አቅራቢ ዘመናዊ ቴክኖሎጂ ያቀረበው አካል ማን ነው ነው። እንግዲህ ከዚህ ቀደም ከህንድ የሚመጡ ኩባንያዎች በኢትዮጵያ የስኳር ኢንዱስትሪ ላይ ያደረሱትን ከፍተኛ ውንብድናና ኪሳራ ብዙዎች ታስታውሳላችሁ። እንግዲህ ይሄኛው ከሱ በምን ይለያል የሚለውን ብዙ መመራመር የሚፈልግ ይመስለኛል። ጥናትም መደረግ አለበት። ኢንቪዞል አርቪንድ የሚባል የህንድ ሃይድራባድ ተቀማጭነቱን ያደረገ ኩባንያ ነው። ይህንን የውሃ አቅርቦት ለኢንዱስትሪዎቹ እሰጣለሁ ብሎ ይህንን የውሃ መሳቢያ system በቦታው የተከለው ይህ ኩባንያ በአድራሻው ልናገኘው ሞክረን ነበረ። ይሁንና ግን በአድራሻቸው ላይ ያለው የስልክ ቁጥር የኢንተርኔት የስልክ ቁጥር ነው ወይም ደግሞ በድረገጽ ላይ ነው በቀጥታ የሚሄደውና በኢሜይል መልእክታችንን ጥያቄያችንን ልከንላቸው እስካሁን ምላሽ አልሰጡንም። ምላሽ ከሰጡን ምላሻቸውን የምናቀርብ ይሆናል። ስለዚህ ኩባንያም አንዳንድ ነገሮች መነሳት ያለባቸው ይመስለናል በእኛ በኩል። በዚህ ጉዳይ ላይ የሚመለከታቸው ባለሙያዎች እንደዚሁም የአካባቢ ተቆርቋሪዎች በጋራ በመሆን በሐዋሳ ሐይቅ ላይ ያለውን ይዞታ ሌሎችንም ነገሮች ለማጥናት እየሞከሩ ነው። አሁን ስለነሱ ጥናት ዝርዝር እዚህ መናገር አንችልም። የተወሰነ ጊዜ እንደሚወስድባቸው ይታወቃል። ይሁንና ግን የዚህ የኢንዱስትሪ ፓርክ በሐዋሳ ሐይቅ ላይ ሊያስከትል የሚችለውን ተጽዕኖ በተለይም በከርሰ ምድር ውሃ ላይ እንደዚሁ የሚከተለውን ተጽዕኖ በተመለከተ ባለሙያዎቹ አጥንተው ይዘው የሚመጡትን መረጃ መልሰን ለእናንተ እናቀርባለን። ይህ መረጃ በማናቸውም ሰዓት በደረሰን ጊዜ ወደ እናንተ የምናቀርበው ነው የሚሆነው። እንዲህ አይነት መረጃዎችን እንዲህ አይነት ዘገባዎችን ስናቀርብ አንዳንድ ሰዎች እንዲረዱት የሚገባው ነገር በኢትዮጵያ ኢንዱስትሪዎች መስፋፋት አለባቸው፣ የስራ እድል መፈጠር አለበት። ይሄ ለሀገሪቱ ይጠቅማል። በተመሳሳይ ግን በሀገሪቱ የሚደረጉ ማናቸውም የመሰረተ ልማት ግንባታዎች የተፈጥሮ አካባቢን በአግባቡ የሚመለከቱና በተቻለ አቅም የተፈጥሮ አካባቢ ጉዳትን ማስወገድ የሚችሉ ቢሆኑ የሁሉም ምርጫ ነው። ይህ ደግሞ መሰረተ ልማቱን ዘላቂነት ያረጋግጣል፣ የአካባቢውን ህብረተሰብም ጉዳት ላይ አይጥልም እና እነዚህ አይነት ነገሮች ሲነሱ በቀጥታ እንዲህ አይነት ኢንዱስትሪ በኢትዮጵያ ለምን ተሰራ ወይም እንዲህ አይነት ኢንዱስትሪ ለምን ኖረን ከሚል መነሻ አይደለም፣ ወይም እነዚህ ኢንዱስትሪዎች ኢትዮጵያ ውስጥ አይኑሩ ከሚል አይደለም። ይህንን መገንዘብ የሚያስፈልግ ይመስለኛል። ወደ ቀሪ ዘገባዎቻችን እንሂድ።
በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክና በትዊተር እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ የምታደምጡት ሳምንታዊውን የዋዜማ መጽሔት ዝግጅት ነው። አብራችሁን ስለሆናችሁ እናመሰግናለን። ሀሳብ አስተያየት፣ ጥቆማችሁን በኢሜይል አድራሻችን wazemaradio@gmail.com ላይ ላኩልን። ወደ ተከታዩ ዘገባ ነው የምናልፈው። የዓለም ባንክ ያወጣው አዲስ የትንበያ ሪፖርት ኢትዮጵያ በቀጣዮቹ ወራት ተጨማሪ የኢኮኖሚ እድገት ታስመዘግባለች ይላል። ይህ እድገት በዓለም አቀፍ ደረጃ የላቀ መሆኑና ሀገሪቱ ከጥቂት ተምዘግዛጊ ሀገሮች አንዷ መሆኗንም ሪፖርቱ ያትታል። ይህ ሪፖርት ለበርካታ ኢትዮጵያውያን ከኩራት ይልቅ ጥያቄ የሚያጭርና ተአማኒነቱንም የሚፈታተን ነው። ለዜጎቿ በሀገሪቱ ያለው የኑሮ ደረጃና የኢኮኖሚ እንቅስቃሴ ይህንን ያህል አዎንታዊ አይደለም። በአመጽ ወራትን ያሳለፈችውና የፋይናንስ አቋሟ እጅግ ዝቅ ባለ ደረጃ የምትገኝ ሀገር እንዴት ወደ ላቀ እድገት ተሻገረች? ቻላቸው ታደሰ የዓለም ባንክ ትንበያንና ለትንበያው ታሳቢ የተደረጉትን ቀመሮች አያይዞ ይነግረናል።
በያዝነው የፈረንጆች ዓመት የኢትዮጵያ ምጣኔ ሀብት እድገት በአፍሪካ ታንዛኒያን፣ ኮትዲቯርን እና ሴኔጋልን አስከትሎ በ8.3% በማደግ በአህጉሪቷ ቀዳሚ ፈጣን እድገት የሚያስመዘግብ ግዙፍ ኢኮኖሚ እንደሚሆን ነው ዓለም ባንክ ሰሞኑን ባወጣው የመንፈቅ ሪፖርቱ ይፋ ያደረገው። በዚህ ዓመት እንደሚመዘገብ የተተነበየው የሀገሪቱ ከፍተኛ እድገት 2.7% እንደሚያድግ ከሚጠበቀው የዓለም ኢኮኖሚ አማካይ እድገት አንጻር ከፍተኛ ነው። ዓለም ባንክ የኢትዮጵያን ምጣኔ ሀብት እድገት አስመልክቶ የሚያወጣቸው ትንበያዎች ግን ባለሙያዎችን አስማምተው አያውቁም። የዓለም ባንክንና የመንግስትን የእድገት አሃዞች እጅግ የተጋነኑ መሆናቸውን የሚናገሩ ባለሙያዎችም በርካቶች ናቸው። ባንኩንም ከመንግስት ጋር በመሞዳሞድ የመንግስትን የሐሰት ሰነዶችና መረጃዎች አጠናቅረው እድገቱን በማጋነን ይተቹታል። ከቅርብ ጊዜ ወዲህ ከዓለም ባንክ በተቃራኒ የቆመው ታዋቂው ፋይናንሻል ታይምስ ጋዜጣ ሳይቀር ብዙ የሚነገርለት የኢትዮጵያ ማኑፋክቸሪንግ ዘርፍ እድገት ከተራ ፕሮፓጋንዳ ያለፈ አለመሆኑን ባለሙያዎችን ጠቅሶ ሰሞኑን ዘግቧል። እድገቱን አምነው የሚቀበሉት ባለሙያዎችም ቢሆኑ በአስተማማኝነቱና ቀጣይነቱ ላይ ስር የሰደደ ጥርጣሬ ነው ያላቸው። ባንኩ በአሁኑ ትንበያው ለሀገሪቱ እድገት አስተዋጽኦ እንደሚያደርጉ ተስፋ የጣለባቸው ሀገራዊና ዓለም አቀፋዊ ኢኮኖሚያዊ ምቹ ሁኔታዎች ምንድን ናቸው? የኢትዮጵያ ኢኮኖሚ ምን አይነት ማነቆዎችስ አሉበት? ዓለም ባንክስ እድገትን የሚለካበት ሞዴልና ባለሙያዎቹ የሚያቀርቡበት ትችቶች ምን ምን ናቸው የሚሉትን ጥያቄዎች በመጠኑ መዳሰስ ያሻል። በየ6 ወሩ Global Economic Prospects የተሰኘውን ሪፖርቱን ይፋ የሚያደርገው ዓለም ባንክ በዓለም ላይ የማምረቻ ዘርፉና ንግድ መስፋፋት፣ የሸቀጦች ዋጋና ዓለም አቀፉ ገበያ መረጋጋት የምጣኔ ሀብት እድገትን እንደሚያፋጥኑ ነው ተስፋ ያደረገው። በተለይ ታዳጊ ሀገራት ከቻይና ጋር የሚኖራቸው የንግድ ልውውጥ እመርታ እንደሚያሳይ መጠበቁ፣ እንዲሁም የበለጸጉት ሀገራትም የእድገቱ ተቋዳሽ መሆናቸው ለታዳጊ ሀገራት ንግድና ኢንቨስትመንት መጎልበት ምቹ ሁኔታ እንደሚፈጥር ነው ባንኩ ግምቱን ያስቀመጠው። በእርግጥ ባንኩ የኢትዮጵያ ምጣኔ ሀብት አሁንም ለስጋቶች ተጋላጭ መሆኑን አልሸሸገም። እንደ ባንኩ እምነት ከሆነ እንደ ኢትዮጵያ ያሉ የታዳጊ ሀገራት መንግስታት የግሉን ዘርፍ የሚያበረታቱ ተቋማዊና ገበያ ተኮር ማሻሻያዎችን ካላደረጉ፣ በሰው ሀብት ልማት ላይ መዋለ ንዋያቸውን ካላፈሰሱና ረሃብን፣ ግጭትንና የአየር ንብረት ለውጥን የመቋቋም አቅማቸውን ካላጎለበቱ እድገቱ ዘላቂ እንደማይሆን አስጠንቅቋል። ኢትዮጵያን ጨምሮ ብዙ ታዳጊ ሀገሮች ለድንገተኛ የወለድ ምጣኔና የብድር ስርዓት ለውጥ ተጋላጭ ሆነው እንደሚቀጥሉ ባንኩ አልሸሸገም። በቅርቡ ፕሬዝዳንት ዶናልድ ትራምፕ አሜሪካ ለታዳጊ ሀገሮች የምትሰጠውን ኦፊሴላዊ የልማት ድጋፍ መቀነሳቸውም በታዳጊ ሀገራት እድገት ላይ ተጽዕኖ እንደሚፈጥር ተሰግቷል። በተለይ ደግሞ ኢትዮጵያ ተጎጂ እንደምትሆን ባለሙያዎች ከወዲሁ ግምታቸውን እያስቀመጡ ይገኛሉ። ዋና ትኩረቱን ድህነት ቅነሳ ላይ ያደረገው ዓለም ባንክ የእድገት መረጃዎቹን የሚቀምረው የየሀገራቱን ነባራዊ ሁኔታ በመተንተንና በመተንበይ ላይ በሚያተኩረው ሞዴሉ መሰረት ነው። ያ ማለት ግን ከሞዴሉ ውጭ ያሉ የአጭር ጊዜና ድንገተኛ የወለድ ምጣኔ ለውጦችን እንዲሁም በዓለም የገንዘብ ገበያና በየሀገራቱ ፖለቲካ የሚከሰቱ መዛባቶችን ግምት ውስጥ አያስገባም ማለት አይደለም። ባንኩ ለመረጃ ስብሰባውና ትንበያው በዋናነት የሚጠቀምባቸው ምንጮች ግልጽ ምንጮችን ነው። ባንኩ በተለምዶ ባለሙያዎቹን ወደ ኢትዮጵያ በመላክ በየክልሉ የመስክ መረጃ እንዲሰበስቡና ባለድርሻ አካላትን በተለይም የመንግስት ባለሙያዎችን እና ባለስልጣናትን ቃለመጠይቅ በማድረግ መረጃዎች እንዲሰበሰቡና እንዲተነትኑ በማድረግ ነው የእድገት ትንበያውን የሚያወጣው። ለዚህም ነው ባንኩ አብዛኛዎቹ የኢትዮጵያ እድገት ጠቋሚ መረጃዎች ከመንግስት ተቋማት ስለሚሰበስብ የተጋነኑ የእድገት አሃዞችን ያወጣል የሚል ጠንከር ያለ ትችት ከበርካታ የምጣኔ ሀብት ባለሙያዎች የሚሰነዘርበት። ባንኩ በጠቅላላው ዘመኑ የወለዳቸውን ሳይንሳዊ የእድገት ትንበያና ትንተና ዘዴዎች ገና መጠቀም ባለመጀመሩ ምሁራን ይተቹታል። በእርግጥም ወግ አጥባቂዎቹ የባንኩ ባለሙያዎች የራሳቸው ምክንያት ቢኖራቸውም የማይክዱት ሀቅ ግን የሙጥኝ ብለው ከያዙት ከነባሩና ልማዳዊው ሳይንሳዊ የመረጃ አሰባሰብ ትንተናና ትንበያ ዘዴ ገና አለመላቀቃቸውን ነው። ለአብነትም በልማዳዊው የባንኩ ሞዴል በታዳጊ ሀገሮች ለወቅታዊ የግብርና መረጃ ግብዓት ሊሆኑ የሚችሉ የሳተላይት ምስሎችን ጥቅም ላይ አይውሉም። ነባሩ ሞዴል በየሀገራቱ በትክክለኛው የምጣኔ ሀብት እድገትና በባንኩ ትንበያ መካከል መፋለሶች እንዲከሰቱ በማድረጉ ተአማኒነቱ ከጊዜ ወደ ጊዜ ጥያቄ ውስጥ ገብቷል። ዓለም ባንክ ዘመናዊ ዘዴዎችን ቢጠቀም ኖሮ በየ6 ወሩ ሳይሆን በየወሩ ለእውነታው የቀረቡ ትንበያዎችን ማውጣት ይችል እንደነበር ነው ተቺዎቹ የሚገልጹት። ባንኩ መረጃዎቹን የሚተነትንበትን ዝርዝር ሳይንሳዊ ስነ ዘዴና ጊዜያዊ ግምቶቹን ይፋ ባለማድረግም ትችት ይቀርብበታል። እዚህ ላይ የባንኩ ትንበያ ታማኒ ሆነ አልሆነ ምን ለውጥ ያመጣል የሚል ጥያቄ ሊነሳ ይችላል። እንዲህ አይነቱ ጥያቄ ግን እንደ ኢትዮጵያ ላለ ታዳጊ ኢኮኖሚ ቀላል ትርጉም የሚሰጠው አይደለም። ምክንያቱም ባንኩ የሀገሪቱን እድገት አኮስሶ ወይም አጋኖ መተንበዩ ዓለም አቀፍ መገናኛ ብዙኃን ለሀገሪቱ በሚሰጡት ሽፋን፣ በውጭ ኢንቨስተሮች ውሳኔና ሀገሪቱ ብድሯን ለመክፈል ላላት አቅም በሚሰጣት ደረጃ ወይም credit rating ላይ ቀጥተኛ ተጽዕኖ ያሳርፋል። ለዚህም ነው ኢህአዴግ መራሹ መንግስት የባንኩን ትንበያ በትኩረት መከታተል ብቻ ሳይሆን ፖለቲካዊ ቃና ለመስጠት ሲሞክር የሚታየው። በባንኩ ትንበያ መሰረት የኢትዮጵያ ምጣኔ ሀብት እድገት መሰረቶች ተብለው የተጠቀሱት በመንግስት የተያዙት ግዙፍ የመሰረተ ልማት ኢንቨስትመንቶች፣ ርካሽ ጉልበት ማቅረብ የሚችለው የህዝብ ብዛቷ፣ የህዝብ የፍጆታ ፍላጎት መጨመርና እያደገ የመጣው የቻይና ኢንቨስትመንት ናቸው። ባንኩ በተከታታይ ዓመታት የሚተነበያቸው የሀገሪቱ እድገቶች የኢህአዴግ መራሹ መንግስት ክፉኛ በሚተቸው የልማታዊ መንግስት ፖሊሲው እንዲገፋበት የሚያበረታቱ ይመስላሉ። ዓለም ባንክ ይህን ይበል እንጂ የሀገሪቱ ኢኮኖሚ ግን ዘንድሮም ከድርቅ፣ ከረሃብ፣ ከህገወጥ ንግድ፣ የገንዘብ ፍሰትና ምንዛሬ በመንግስት ቁጥጥር ስር ማዋል፣ የውጭ ዕዳ ጫና፣ ህገወጥ የገንዘብ ፍልሰት፣ የበጀት ክፍተት፣ ከፍተኛ የንግድ ሚዛን ጉድለት፣ የዋጋ ንረት፣ ሙስና እንዲሁም ከድህነት ማነቆዎች አልተላቀቀም። ከሀገሪቱ አጠቃላይ ምርት 10% ብቻ የነበረው ዓለም አቀፍ ብድር በያዝነው ዓመት ከ50% መብለጡ ደግሞ ከባድ ስጋት ደቅኗል። ከፍተኛ ወጪ በሚጠይቁ የመንግስት ግዙፍ ፕሮጀክቶች ሳቢያ የሀገሪቱ የውጭ ምንዛሬ ክምችትን መዳከሙን መንግስት ራሱ ያምናል። በተለይ ለአንድ ዓመት በዘለቀው ህዝባዊ አመፅ ሳቢያ የውጭ ኢንቨስትመንት ተቀዛቅዞ መክረሙ ደግሞ በባንኩ ትንበያ ላይ ጥያቄ ማስነሳቱ አልቀረም። የኢትዮጵያ ምጣኔ ሀብት በምስራቅ አፍሪካ የመሪነቱን ቦታ ከኬንያ ነጥቆ ግዙፍ ኢኮኖሚ መሆኑን የዓለም ገንዘብ ድርጅት ወይም International Monetary Fund ያስታወቀው ባለፈው ሚያዝያ ነበር። ይህ ዜና ያስቆጫቸው የጎረቤት ኬንያ ምሁራንና የሀገሪቱ መገናኛ ብዙኃን ሀገራቸው በኢትዮጵያ ግዙፍ ኢኮኖሚ የተደፈቀችው የተቀናቃኟ የኢትዮጵያ መንግስት ጥብቅና ስርዓት ያለው ፖሊሲ ስላለውና ሙስናን ስለማይታገስ መሆኑን እየጠቀሱ ሲያሞካሹት ይደመጣሉ። ከኬንያ በኩል ስለ ኢትዮጵያ የሚሰማው ዜና ግን ለበርካታ ኢትዮጵያውያን እንግዳ ነገር መሆኑ አይቀርም። በእርግጥም የሀገሪቱ ኢኮኖሚ በማዕድን ሀብት ላይ ያልተመሰረተ ይልቁንስ በግብርና ላይ ብቻ የቆመ ሆኖ ሳለ ነዳጅ ለውጭ ገበያ መሸጥ ከጀመረችው ኬንያ መብለጡ ለብዙ የዘርፉ ባለሙያዎች ጥያቄ ማስነሳቱ አልቀረም። የባንኩ የዘንድሮ የእድገት ትንበያ ባለፈው የፈረንጆች ዓመት የተሰበሰቡ መረጃዎችን መሰረት ያደረገ ይሁን አይሁን በእርግጠኝነት መናገር አይቻልም። ምናልባትም መረጃዎቹ ሙሉ በሙሉ ተካተው ከሆነ የግሉ ዘርፍ በተዳከመባት ሀገር ባንኩ ብዙውን መረጃ ከመንግስት መስሪያ ቤቶች ስለሚሰበስብና የመንግስት ባለስልጣናት ደግሞ ህዝባዊ አመፁ በምጣኔ ሀብት እድገት ላይ አሉታዊ ተጽዕኖ እንዳላመጣ ከመናገር ቦዝነው ስለማያውቁ ምናልባት የመንግስት ፖለቲካዊ አቋም በቀላሉ ወደ ባንኩ ትንበያ ተጋብቶ አሃዞቹን ከፍ የሚያደርግበት እድል ሰፊ እንደሆነ ነው የሚታመነው። ለአንድ ዓመት ከዘለቀው ህዝባዊ አመፅ በማገገም ላይ ያለው የኢህአዴግ መራሹ መንግስት የዓለም ባንክ የ8.3% እድገት ትንበያ የልማታዊ መንግስት ፖሊሲው ፍሬያማነት ማረጋገጫ አድርጎ እንደሚወስደው ግልጽ ነው። የኢህአዴግ መራሹ መንግስት ፖለቲካዊ ቅቡልነቱን ቀውስ ውስጥ ከገባበት ወዲህ የተጋነነ የኢኮኖሚ እድገትን ብቸኛው የቅቡልነት መሰረቱ ለማድረግ መታተር ከጀመረ ቆይቷል። ለዋዜማ ሬዲዮ ቻላቸው ታደሰ።
ዋዜማ ሬዲዮን የምታደምጡት። ወደ መጨረሻው ዘገባችን እናልፋለን። በጂኦግራፊያዊ አቀማመጥ ቅርበቷ ይመስላል ኬንያ ለበርካታ ነገሮች የኢትዮጵያ ማወዳደሪያ ተደርጋ ስሟ ተደጋግሞ ይነሳል። ይሁን እንጂ ከሩጫ ባለፈ ሁለቱን ሀገሮች ጎን ለጎን ጠርቶ ማወዳደር እንዲሁ ለወሬ ማጣፈጫ ካልሆነ በቀር በበርካታ መሰረታዊ መመዘኛዎች ኬንያ ከኢትዮጵያ ተሽላ ትጠቀሳለች። የተሻለ ዲሞክራሲን መገንባት የቻለችው ናይሮቢ በቴክኖሎጂም ዘርፍ ከአፍሪካም ብቻ ሳይሆን በዓለም ተወዳዳሪ መሆን ችላለች። ከሰሞኑ ይፋ የሆነው የኢንተርኔት ፍጥነትና ጥራት መመዘኛ ያስመዘገበችው ውጤትም ይህንን ይመሰክራል። በዚህ ዙሪያ ያሬድ ኩምቢ ተከታዩን ዘገባ ያቀርባል።
ምስራቅ አፍሪካዊቷ ሀገር ኬንያ ዜጎቿ መረጃን በቀላሉ አግኝተው ለሌላ እንዲያካፍሉ የኢንተርኔት አገልግሎቷን ማስፋፋት ከጀመረች ዓመታት አልፈዋል። በየጊዜው በምታደርገው የብሮድባንድ ማስፋፊያ ስሟ በመልካም ጎኑም ይነሳል። ነዋሪዎቿም እያመሰገኑ እዚህ ደርሰዋል። ከሰሞኑ ደግሞ የየሀገሪቱን የኢንተርኔት አገልግሎት ፍጥነት በሚያወዳድረው አካማይ የተሰኘ ዓለም አቀፍ ተቋም ከ130 ሀገራት ጋር አወዳድሯት ቁንጮ ላይ መቀመጧን አሳውቋል። 88% የሚሆነው የኬንያ ሕዝብ የኢንተርኔት አገልግሎትን የሚጠቀመው በላፕቶፕ አሊያም በቢሮ ኮምፒውተሮች ሳይሆን በኪሱ ይዞ በሚንቀሳቀሰው ዘመናዊ የሞባይል ቀፎ በመሆኑ የኬንያ መንግስት እስከ ገጠር በሚደርሱ አካባቢዎች ድረስ በብሮድባንድ እኩል ፍጥነት ያለው የኢንተርኔት አገልግሎት እንዲደርስ ማድረጉም በጥናት አድራጊዎቹ ተነግሯል። ከዚህ በኋላ በሀገሪቱ በሚዘረጉ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ICT ዘርፍ ከትምህርት፣ ጤና፣ ግብርና በአጠቃላይ ከኢኮኖሚው ጋር በቀላሉ ለማስተሳሰር ይረዳታል። በየቀኑ የኢንተርኔት አገልግሎት መቆራረጥ ችግር አለባት እየተባለች በተደጋጋሚ የምትወቀሰው ሀገራችን ኢትዮጵያም ጎረቤት የሆነችው ኬንያ ሰሜን አሜሪካንና እስራኤልን እንኳን በአገልግሎቱ ጥራትና ብቃት ልቃ ተገኝታለች። ከአፍሪካዊ እህት ሀገሮችም በእጅጉ በልጣም ታይታለች። ይህ የሚያሳየው ደግሞ በየትኛውም ሀገር ላይ ይሁን መሪዎች ለሕዝቡ ቀና ካሰቡ የሚፈጽሙት እንጂ ከድህነትና ከቦታ አቀማመጥ ጋር የማይገናኝ መሆኑንም አሳይቶ አልፏል። ኬንያ የኢንተርኔቷ ፍጥነት የሚለካበት መጠን ከዓለም ሀገራት ጋር ተወዳድሮ 14ተኛ ደረጃ ላይ የሚገኝ ሲሆን 14 ሜጋባይት ዶክመንትን በሰከንድ ውስጥ ማውረድናም መጫን ያስችላል ተብሏል። ከኬንያ ፊት ተሰልፈው የዜጎቻቸውን የመረጃ ጥማት በሰከንድ ውስጥ እንዲያገኙ የሚያደርጉ ሀገራት ከወደ አውሮፓ ሲሆኑ ዩናይትድ ኪንግደም፣ ጀርመን እና ፊንላንድ ተጠቃሽ ናቸው። ዩናይትድ ኪንግደም 26 ሜጋባይትን በሰከንድ፣ ጀርመን፣ ፊንላንድ፣ ፈረንሳይ 24፣ 21 እና 17 ሜጋባይት በሰከንድ ከአንድ እስከ ሶስተኛ ደረጃ ያለውን ይዘዋል። እነ ፈረንሳይ፣ ኖርዌይ፣ ዴንማርክ፣ ቤልጅየም በተከታታይነት እስከ ሰባተኛ ደረጃ ላይ ሲቀመጡ ከእስያ ክፍለ አህጉር ጃፓን ቀዳሚ ሆናለች ከዓለም 10ኛ ደረጃን በማግኘት። ከመካከለኛው ምስራቅና ከአፍሪካ ሀገራት ላይም ኳታርና እስራኤል ከመጀመሪያዎቹ ተርታ ሲሰለፉም ኬንያ ከሶስተኛ ደረጃ ላይ ተቀምጣለች። ናይሮቢ በ2013 ዓ.ም ላይ ብሔራዊ የብሮድባንድ ስትራቴጂ ነድፋ በመልፋቷ ዛሬ ከዚህ ስኬት በቅታለች። ለብዙ በማደግ ላይ ለሚገኙ ሀገራትም አስቸጋሪ የሚመስለውን ሰርታ እንደማሳየቷ ከተኙበት እንዲነቁ የማንቂያ ደውል ያሰማችበትም ሆኗል።
አድማጮቻችን፣ አብራችሁን ቆይታችሁ የዋዜማ መጽሔት ዝግጅታችንን ስለሰማችሁ ከልብ አድርገን እናመሰግናለን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ደረሰ ጌታቸው፣ ዳንኤል ድርሻ፣ ሀና ግርማ፣ መስፍን ነጋሽ፣ ያሬድ ኩምቢ፣ ኤዶም ካሳዬ፣ አርጋዋሽኔና እኔም ሀኒ ሰለሞን ነበርን። ለወቅታዊ ኢትዮጵያ ነክ የመረጃ ፍላጎታችሁ ድረገጻችንን www.wazemaradio.com ን ጎብኙ። በፌስቡክና በትዊተር ገጻችን ላይ ዋዜማ ሬዲዮ ብላችሁ ታገኙናላችሁ። ሀሳብ አስተያየት ጥቆማችሁን በኢሜይል አድራሻችን wazemaradio@gmail.com ላይ እንቀበላለን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ሳምንት።